Subscribe ልቦትዮ ልቦትዮ። ጀዛከላህ ኸይር።
የሚል ስያሜ ተሰጥቶት በተጠናከረ መልኩ ይቀጥላል። ሁላችንም ቁርአን መቅራት አለብን። ከቁርአን ጋር ያለን ትስስር ሊጠነክር ሊጠብቅ ይገባል። ሁሌም እንደምለው ቁርአንን የያዘ ሰው ሁሌም ደስተኛ ነው፣ ሁሌም እድለኛ ነው፣ ሁሌም አሸናፊ ነው። የሁለቱንም ዓለም ስኬት በቁርአን ውስጥ ያገኛል ማለት ነው። ቁርአን ስንሳሳት የሚመልሰን፣ የምንፈልገውን ዓላማ፣ የህይወታችንን ስኬት፣ ሁሉም ሰው ስኬት አለው። ያን ስኬት እንድናሳካ ቁርአንን ልንይዝ ይገባል። እንደምታዩት ማህበራዊ ሚዲያው በሚያሳዝን ሁኔታ አብዛኛው ጊዜውን የሚያሳልፈው ወይም ጊዜያችንን እያሳለፍን ያለ ነው በማይረቡ ነገሮች ነው። በማይጠቅሙን፣ እዚህ ግባ በማይባሉ ነገሮች፣ ለዱንያችንም ለአኼራችንም ፍሬያማ ውጤትን ሊያስመዘግቡልን የሚችሉ ነገሮች አይደለም። ግን ማህበራዊ ሚዲያዎች አጠቃላይ በየትኛውም መልኩ ያሉት ሁሉም ማለት በሚቻል ሁኔታ ህይወታችንን ተቆጣጥረውታል። ፌስቡክ ሳያይ የሚውል ሰው ያለ አይመስለኝም። ቲክቶክ፣ ዩቲዩብ፣ ሁሉም ከብዙ አይነት ሰዎች ጋር፣ ከብዙ ማህበረሰብ ክፍል ጋር የምንገናኝባቸው ነገሮች ናቸው እና እነዚህን ነገሮች የተጠቀምንባቸው አይደለም ያለ ነው። በተለይ እንደ ኢትዮጵያውያን ደግሞ አብዛኛዎቹ ኡስታዞች እንደዚህ ሚዲያው ላይ እንድንወጡ የምንፈልጋቸው፣ በቅርብ እነሱ ያላቸውን ነገር እንዳካፍሉን የምንመኘውና የምንፈልጋቸው ሰዎች አብዛኛዎቹ ሀገር ቤት ነው ያሉት እና ሀገር ላይ ደግሞ ኔትወርክ ትንሽ ያስቸግራል እና ሚዲያውን እየተጠቀሙበት አይደለም። በዚህ አጋጣሚ ውጭ ላይም ያላችሁ ሀገርም ውስጥ ያላችሁ ኡስታዞች፣ መሻይኾች፣ ዱዓቶች ይህንን ሚዲያ ልንጠቀምበት ይገባል። እብኑ ዑሰይሚን፣ ዓላመት አልዑሰይሚን፣ እብኑ ዑሰይሚን ረሕመቱላሂ ዓለይሂ ረሕመተን ዋሲዓ ምን ይላሉ? በዚህ በማህበራዊ ሚዲያ አህሉል ባጢል፣ የባጢል ሰዎችን ዛሒሙሁም ይላሉ። እናንተም ከነሱ ጋር ተገዳደሯቸው። እነሱ መጥፎ ነገሮችን ሲለቁ እናንተ ደግሞ ሐቅን እየለቀቃችሁ፣ ኸይርን ነሽር እያደረጋችሁ፣ እያሰራጫችሁ፣ ቁርአንን፣ ኢስላምን፣ ሱናን፣ አላህ የሚወደውን መልካም ነገሮችን share በማድረግ ዛሒሙሁም፣ እነሱ ጋር አጨናንቋቸው ይላሉ። ስለዚህ ሚዲያውን ክፍት ካደረግነው ለአህሉል ባጢል ማንም መጥቶ ሊያነሳልን አይችልም ማለት ነው። ሙተዓውድ እየሆንን እየተለማመድን እንሄዳለን ባጢልን። ከዛ ምንም አይመስልንም ማለት ነው። በኋላ ላይ ለመመለስ ትንሽ እንቸገራለን። ስለሆነም ሚዲያውን ለመልካም ነገር ልንጠቀምበት ይገባል። ዱዓቶች፣ መሻይኾች፣ ኡስታዞች፣ በተለይ ደግሞ ቁርአን ጋር የተያያዛችሁ ሰዎች ተጠቀሙበት፣ እኔን ጨምሮ ማለት ነው። ሌላው መሻይኾችና ዱዓቶችን ብቻ አይደሉም።
እኔ፣ አንተ፣ አንቺ ሁላችንም ልንጠቀምበትም ይገባል። እኛም እንደዚሁ ብዙ የዳዕዋ ስራዎችን የሚለቁ መሻይኾች፣ ኡስታዞች አሉ። እነሱን እየተጠቀምንባቸው አይደለም። ለምን? ከማን ነው የምንሸሸው? ወዴት ነው የምንሸሸው? ከሐቅ ይሸሻል አይሸሽም እኮ። ምንድን ነው? የሆነ ኸለል አለ ማለት ነው። ችግር አለ። ከኔ ጀምሮ የሆነ ችግር አለ ማለት ነው እኛ ጋር። ለምንድን ነው ቃል አላህ ሲል፣ አላህ እንደዚህ አለ፣ ነቢዩ ሰለላሁ ዐለይሂ ወሰለም እንደዚህ አሉ ሲል ሸይኹ ወይንም ኡስታዙ እናልፈዋለን፣ ቦታ አንሰጠውም፣ ገሸሽ እናድርገዋለን። ሙዚቃ ሲመጣ፣ ቀልድ ሲመጣ፣ ፊልም ሲመጣ ግን ምን ሊል ነው መጨረሻው ምን ይሆን? ሆነ suspense ሆነ እንከታተለዋለን። ለምን? ችግር አለ ማለት ነው። የሆነ ኸለል አለ፣ የሆነ የያዘን ነገር አለ እንጂማ ዑስማን ብን ዓፋን رضي الله عنه وأرضاه يقول: لو طهرت قلوبكم ما شبعت من كلام ربكم። ልባችን ንጹህ ቢሆን ቢጸዳ ኖሮ ከቁርአን ባልጠገብን ነበር። ልባችሁ ከቁርአን ንጹህ ቢሆን ኖሮ ቁርአንን ባልጠገባችሁት ነበር ይሉናል የነቢዩ ሰለላሁ ዐለይሂ ወሰለም ባልደረቦች አሽረፈል ኸልቅ። ምን ሆነን ነው እኛ? ምን አግኝቶን ነው? ለምንድን ነው? በጣም ሰሞኑን አሁን እኔ ቲክቶክ የለኝም ነበር። ሰሞኑን ቲክቶክ እየተከታተልኩኝ ነበር፣ ማለት እያየሁ ነበር። ሱብሓነላህ፣ በጣም ያሳዝናል። በጣም በሚያሳዝን ሁኔታ ሒጃብ የለበሱ እህቶቻችን፣ ሙስሊሞች፣ የሙስሊም ስም የያዙ ወንድሞቻችን እህቶቻችን ግን የሚለቀቀውና የሚታየው አላህ የማይወደው አላህን የሚያስቀይም ነገር ሆኖ ይታያል። ለምን? ቢያንስ እንኳን እሺ እንደው የማይሳሳት የለም፣ ግን ስህተቱን ጀህር ባናወጣው ምን አለበት? ምንድን ነው እንደዚህ ደፋር ያደረገን ነገር? ይህን ያክል ያስደፈረን ምንድን ነው? ራሳችንን እንጠይቅ እስኪ። አንደኛ ነገር ውስጣችን ሰላም አይኖረውም። ደስተኞች አንሆንም። ወላሂ ደስተኞች አንሆንም። ሁለተኛ የአላህን ቁጣ እየተቀበልን ነሽር እያደረግን ያለነው ነገር እኮ ከኛ ቁጥጥር ውጭ ወጥቷል ማለት ነው። እኛ እኮ መመለስ አንችልም። Download አድርገው ሌላ አስተላልፈውታል ወይንም ሌላ ቦታ ሄዷል። አላህ ጋር ግን ተጽፏል። من سن سنة حسنة فله أجر أمثالها أو كما قال النبي صلى الله عليه وسلم። አንድን መልካም ሱና ሐይ ያደረገ ከሰሪዋ ሳይቀነስ ለሱ አጅር ይጻፍለታል በሰራው ልክ አሉ። መጥፎም ስራን ሐይ ያደረገ ያመጣ ያስተዋወቀ ይሄውን የዚሁ የመጥፎ ስራው ተካፋይ ነው። የፈለግከውን ውደድ ይላሉ። ፈኢነከ ሙፋሪቁህ፣ ትለየዋለህ። ምንም ውደድ ምን ትለየዋለህ። ዱንያ ላይ የፈለግከውን ስራ ትመነዳዋለህ። እያንዳንዷን ስራችንን እንመነዳባታለን። ኸይረን ፈኸይር ሸረን ፈሸር። መልካም ከሆነ በመልካም የትም አይቀርም። መጥፎም ከሆነ ደግሞ አይቀርም፣ ወላሂ አይቀርም። ሁላችንም እንሳሳታለን። መን ሚና ላ ዩኽጢእ፣ የማይሳሳት ማን አለ?
كلنا بشر لو لم تذنبوا لذهب الله بكم لأتى بقوم يذنبون فيستغفرونه فيغفر لهم أو كما قال النبي صلى الله عليه وسلم። እማትሳሳቱ ብትሆኑ፣ ንጹሐን ብትሆኑ አላህ እናንተን አጥፍቶ ሌሎች ህዝቦችን ያመጣ ነበር አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የሚሳሳቱ፣ ወደ አላህም ተውበትን የሚያደርጉ፣ አላህም የሚምራቸው ሰዎችን፣ ህዝቦችን ያመጣል አሉ። كل ابن آدم خطاء وخير الخطاؤون التوابون። የአደም ልጅ ሁሉ ይሳሳታል አሉ ነቢዩ ሰለላሁ ዐለይሂ ወሰለም። የማይሳሳት የለም። ዓሊሙም ይሳሳታል፣ ኡስታዙም ይሳሳታል፣ ቄሱም ይሳሳታል፣ ሴቱም ወንዱም ገበሬውም ዶክተሩም አላህ የፈጠረው ሰው ሁሉ ይሳሳታል። ኢለ ነቢዩ ሰለላሁ ዐለይሂ ወሰለም፣ እሳቸው ግን ማዕሱም ናቸው። ከነዚህ ሁሉ በላጩ ግን ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አተዋቡን፣ ቶሎ ብለው ወደ አላህ የሚመለሱት ናቸው። ነቢዩ ሰለላሁ ዐለይሂ ወሰለም በሌላ ሐዲታቸው የኔ ኡመቶች ወንጀላቸው ይማራል ኢላ ልሙጃሂሩን አሉ። ግን ወንጀላቸውን ግልጽ አድርገው የተባሁነ ቢህ፣ በቃ እኛ እንደዚህ ነን፣ እንደዚህ ሰራን፣ አያችሁ እንደዚህ ብለው የሚኩራሩ ወይም ግልጽ ያደረጉ ሲቀሩ ወንጀላቸው ይማራሉ የኔ ኡመቶቼ ብለዋል። ለምን ታዲያ በአላህ ምን ነካን? ስልጣኔ ነው እንዴ? ወይንስ ካሜራ ጋ፣ አይፎን ጋ፣ ሳምሰንግ ጋ፣ ሀዋዌ ጋ የተገናኘ ነው እዚህ ሀገር ነው እንዴ? አዎ በእርግጥ ትክክል ነው። ስልክ ብዙ አናቅም ሀገራችን። የ2000 ሪያል ወይንም የ20 ሺህ ብር ስልክ፣ የ10 ሺህ ብር ስልክ መያዝ የጀመርነው እዚህ ከመጣን ነው። ውጭ by the way ውጭ ያሉት ልጆ ብዙዎቹ ውጭ ስለሆኑ ነው ይሄንን የምለው፣ እኔ ባየሁት ማለት ነው። እና እሱ ነገር ትንሽ አመለካከታችንን አዛባብን እንዴ ነው ወይንስ ሜዳው ክፍት ሲሆን፣ ወደ አላህ የሚጣሩ ሰዎች ትንሽ ሲሆኑ፣ ወይንም የሚጣሩትም ደግሞ እንደዚህ አሉ ከተባለ በነሺዳና በመንዙማና በተለያዩ ብሎ ብዙም እንትን ከማይሰጡ ነገሮች ጋር ነው እያገኘን ያለ ነው። ነሺዳ እኮ በቂ አይደለም። የሆነ ውስጣችን ደስ ሊለው ይችላል፣ እናዳምጠው እንችላለን። የሆነ መልእክት ሊሰጠን ይችላል። ግን እሱ በቂ አይደለም እኮ። ዲናችንን እንዳናውቅ ምንድን ነው የያዘን? እስር ያደረገን ምንድን ነው? ኔትወርክ አግኝተን ከማግኘታችንም ደግሞ ምልክቱ ምንድን ነው? በመጥፎ ስራው ላይ ቀዳሚ ተሰላፊዎች ነን። በመልካሙ ላይ ግን እንሸሻለን፣ የለንም ጭራሽ፣ ወይንም እያወቅን እንተወዋለን። አይሆንም። ስህተት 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 አለው ግን እንትን አለ ሁሉ። ሲሳሳት ሰውየው ቶሎ ወደ አላህ መመለስ አለበት። የሙእሚን ባህሪ እሱ ነው። ቶሎ ወደ አላህ መመለስ አለበት። ምንም የማይሳሳት የለም። 1000 ጊዜ ከተሳሳትን 1000 ጊዜ እንመለሳለን። ሸይጣንንና ነፍስያችንን አሸንፈን የአላህን ስኬት ላይ እስከምንድረስ፣ የአላህን ውዴታ እስከምናገኝ ድረስ ትግሉ በይነ አልሐቂ ወልባጢል ወበይነ ሸይጣኒ ወበይነ አልመላኢካ፣ መላኢካ የኸይር መላኢካ እኛን ለማገዝ በሚያደርገው እና ሸይጣን እኛን ወደ መጥፎ በመውሰድ በሚያደርገው ጉዞ ወይንም ትንቅንቅ መካከል ብዙ እንትኖች አሉ፣ መፋተጎች አሉ። ለዛ ነው የተፈጠርነው። እየተፈተንን እየተነሳንን እንድንሄድ ነው። ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير لكي لا تأسوا على ما فاتكم ولا تفرحوا بما آتاكم، لكي لا تأسوا على ما فاتكم ولا تفرحوا بما آتاكم والله لا يحب كل مختال فخور። ስለዚህ ዓላማችንን እየዘነጋን ነው በጣም።
ሙስሊም ዱዓቶችም ኡስታዞችም ገብተው የሚያይ ስለሌለ፣ የሚከታተል ስለሌለ፣ የአላህን ቃል መስማት የሚፈልገው ሰው ትንሽ ስለሆነ ሞራል እያጡ ነው ማለት ነው። نعم፣ ሞራል ያስፈልጋል ለሁሉም ነገር። لكن ግን አንድም ሰው ካለ فهذا كافي፣ አንድ ሰውም ካለ በቂ ነው። ግን ለምን መነጋገር ስላለብን ነው እኔ የገባሁት። ለምን ተፍሲር እየተቀራ፣ ቁርአን ተፍሲር እየተቀራ በአካል መቅራት ማይችልበት ግን ማናገኘው የትም ቦታ ሲቆጨን ሊኖር የሚችል ነገር የነቢዩ صلى الله عليه وسلم ሐዲስ፣ قال النبي صلى الله عليه وسلم: من رأى منكم منكرا فليغيره بيده، ومن لم يستطع فبقلبه، ومن لم يستطع فبلسانه، ومن لم يستطع فبقلبه، وذلك أضعف الإيمان እያሉ ሸኽየው እየተናገሩ እኛ ግን እየሰማነው አይደለም። فاقد الشيء لا يعطي ይላሉ። የሌለው ሰው ምንም ሊሰጥ አይችልም። ምንም የሌለው ሰው ምንም ሊሰጥ አይችልም። ስለዚህ መሸሽ የለብንም ከሐቅ። እየተዘናጋን ያለ ነው። በፖለቲካው፣ በአሉባልታው፣ በቀልዱ እየተዘናጋን ነው። ያ ብቻ በቂ አይደለም። ደስተኛም ሊያደርገን አይችልም በህይወት። አላህ ስብሓንሁ ወተዓላን እያመፅን፣ ማመፃችንን አውቀን አውቀን እያመፅ ነው። ይሄ ደግሞ ሌላ ከባድ ነገር ነው። እያስፈራራኋችሁ አይደለም፣ ግን ብችል ብዙ ነገር ነበር መናገር የሚያስፈልገው። ወደ አላህ መራቅ የለብንም። ቅርብ መሆን አለብን። ስናጠፋ ይቅር በለን ማለት አለብን። ሱጁድ አንገታችን ሊደፋ ይገባል። እሱም ብቻ አይደለም፣ ሱሉኪያት በተለይ ከሞባይል ጋር የተያያዘ ነገር ነው ዛሬ ማንሳት የፈለግኩት እኔ። ይሄ ጀዋል፣ በእጃችን ላይ ያለው ጀዋል፣ عفا الله عما سلف፣ ሁላችንንም አላህ ይቅር ይበለን። የማይሳሳት የለም። ላኪን እንጠየቅበታለን፣ እንጠየቅበታለን። እያንዳንዷን ሰዓታችንን እንጠየቅባታለን። ገንዘባችንን አውጥተን ለሙዚቃ፣ ለፊልም፣ ለአሉባልታ፣ ለተለያየ ቆሻሻ ነገር የምናውለው ከሆነ እንጠየቅበታለን። ሰላምም ይነሳናል። ህይወታችንም ደስተኛ አይሆንም። አኼራችንንም ከባድ ሁኔታ ላይ ይጥልብናል። ስለዚህ ወደ አላህ ተውበት ማድረግ አለብን፣ መመለስ አለብን። ራሳችን መጀመሪያ ለራሳችን ዳዒ እንሁን። ከዛ በኋላ በዙሪያችን ላሉ ጓደኞቻችን፣ ፌስቡክ ላይ ላሉ ጓደኞቻችን ዳዒ እንሁንላቸው። የምናውቀው ትክክለኛ እውቀት ያለን ሐዲስ ካለ share እናድርገው። ትክክለኛ እውቀት ያለን የተጠና የተረጋገጠ ሐዲስ የምናውቅ ከሆነ ኸይር share እናድርግ። ቁርአንን share እናድርግ። እኛ መቅራት እንዳለብን መርሳት የለብንም። ሌሎችም እንዲቀሩት ደግሞ እንዲማሩ፣ እንዲያውቁ፣ አላህን እንዲፈሩ ማስታወስ ግድ ይለናል። ካልሆነ ሰላምም አናገኝም ሐቂቀተን። ስለዚህ ሁላችንም ራሳችንን መፈተሽ አለብን። ለምን ራሳችንን እንፈትሽ? ከዛሬ ጀምሮ ራሳችንን እንፈትሽ። ሐዲስ የቁሉ ነቢዩ ሰለላሁ ዐለይሂ ወሰለም ሲል ቀጥ ካላልን አደጋ አለ ማለት ነው። ችግር የለውም፣ ቀጥ አንበል፣ ግን አንቁም፣ አናዳምጠው። ግን እሱን አልፈን ሙዚቃ ሲመጣ ወይንም ሌላ ነገር ቀልድ ሲመጣ ቆም ብለን የምናይ ከሆነ ራሳችንን እንፈትሽ። ما الذي أوصلني إلى هذا؟ ምንድን ነው ለዚህ ያበቃኝ፣ እዚህ ያደረሰኝ ምንድን ነው ብለን እናስብ። ለምን እኔ እኮ እንደዚህ መሆን አይጠበቅብኝም፣ እኔ እኮ እንደዚህ መሆን የለብኝም ብለን ለምን ዋ ነፍሲ ተይ አላህን ፍሪ እንበላት። አላህን ፍሪ፣ አላህ ያይሻል። ለምን የአላህ ውደታ ይሻልሻል እንበላት። ሁሌም ሰው ይፈተናል። በተለይ አላህን የሚፈሩ ሰዎች፣ በተለይ ለኢስላም ቅርብ የሆኑ ሰዎች ይፈተናሉ። ዲናቸውን ጥብቅ አድርገው ለመያዝ የሚታገሉ ሰዎች ፈተና ይበዛባቸዋል። ላኪን ግን والذين جاهدوا فينا لنهدينهم سبلنا جاهدوا فينا لنهدينهم سبلنا፣ እነዚያ በእኛ መንገድ ላይ የሚታገሉትን መንገዳችንን እንመራቸዋለን አለ አላህ። ትንሽ ትግል ነው የሚፈልገው፣ እንመራቸዋለን፣ ታገሉ እያለን ነው አላህ። ትንሽ ስበብ አድርሱ እያለን። لكل شيء سببا فأتبع سببا፣ ለሁሉም ነገር ምክንያት አለው። ስበብ ማድረስ ግን ግድ ይለናል። ትግል ማድረግ ከሸይጣንና ከነፍስያ ጋር አለ ማለት ነው። ችግር አለ ማለት ነው። ኸለል አለ ማለት ነው። إن النفس لأمارة بالسوء إلا ما رحم ربي፣ አላህ ያዘነለት ሲቀር። ስለዚህ ሁላችንም ሚዲያውን ለኸይር እንጠቀምበት። ኢስላምን share የአላህን ቃል፣ አላህ ስብሓነሁ ወተዓላን ዲን ከፍ ለማድረግ እንጠቀምበት እንጂ ዝቅ እንልል አይደለም። يقول ዑመር፣ ጀግናው ታላቁ የነቢዩ ሰለላሁ ዐለይሂ ወሰለም ኸሊፋ፣ የነቢዩ ሰለላሁ ዐለይሂ ወሰለም ባልደረባ ዑመር ምን ይላሉ? نحن قوم፣ እኛ እኮ ህዝቦች ነን፣ أعزنا الله بالإسلام፣ በኢስላም ያላቀን ሰዎች ነን፣ ህዝቦች ነን ይላሉ። لابد أن نفتخر بإسلامنا፣ በእስልምናችን ልንኮራ ልንንቀባረር ይገባናል። لأننا سعداء፣ ደስተኞች ነን። نعرف حق المعرفة፣ በደንብ እናውቃለን። لأن الطريق الصحيح إلى الجنة، لأن الطريق الصحيح إلى الله، لأن الدين الوحيد الحق إلى الله أو من الله هو دين الإسلام. إن الدين عند الله الإسلام. አላህ ስብሓነሁ ወተዓላ ያለው፣ አላህ ስብሓነሁ ወተዓላ ጋር ያለው፣ አላህ ያዘጋጃትን ያችን ውብ ጀነትን የምናገኝበት፣ ዛሬ ዱንያ ላይ ደስተኛ ሆነን የምንኖርበት፣ አኼራም ስንሄድ ደግሞ ፈላሕ የምንወጣበት፣ ከጭንቅ የምንወጣበት፣ የምንገላገልበት ዲን ኢስላም ብቻ እንደሆን በደንብ እናውቃለን። ከኢስላምም ውጭ ወጥተን መኖር አንችልም። ይህንን በደንብ እናውቃለን። ስለዚህ ደስተኞች ነን። ስለዚህ ዑመር ምን ይላሉ? نحن قوم أعزنا الله بالإسلام مهما ابتغينا العزة بغيره أذلنا الله والعياذ بالله። በዚህ በኢስላም ላቅ ያደረገን ህዝቦች ነን አሉ። ከኢስላም ውጭ ባለ ነገር ዒዛን፣ መከበርን፣ የበላይነትን ከፈለግን አላህ አዋርደናል። ስለዚህ ላ የጉረና፣ አያታለን የዱንያ ነገር፣ በዙሪያችን ያሉ ሰዎች የሚያደርጉት ነገር ሁሉ አያታለን። እኛ የራሳችን እምነት አለን። የራሳችን የሆነ ሁሉ ነገር ሙሉ የሆነ እምነት ነው ያለን። ከምንም ከማንም ምንም የማይፈልግ ሁሉም ነገር አለ፣ የምንፈልገው ሁሉ። አራዳነት የፈለገ በኢስላም አራዳነት አለ። ትክክለኛ አራዳነት አንጀት የሚገባ ማለት ነው። የውሸት አራዳነት አይደለም።
ሁሉ ነገር አለ። ስልጣኔ ከኢስላም ውጭ፣ ከኢስላም በፊት የሰለጠነ ማንም የለም። ይህን ሁሉ የምናገረው ይሄ ቁወት ዐዘመት ነፍስ መምጣት አለበት። ኢስላም ዲናችንን ስናስብ ከፍ ልንል ይገባል። ስለዚህ ሁላችንም ራሳችንን እንፈትሽ። ወደኋላ የምንልበት ነገር ኢስላምን ራሳችንን ተግባራዊ አድርገን ተግባር ላይ አውለን የአላህን ትእዛዞች ተግብረን ሌሎችንም እንዲተገብሩ ለማድረግ እጃችን የሚያዘው ለምንድን ነው ብለን ሁላችንም ራሳችንን ልንፈትሽ ይገባል። ከዛ በኋላ ሁሉም መልስ ያገኛል። የነፍስያ ጣጣ ልንታገል ይገባል። እኔንም እናንተንም አላህ መልካሙን መንገድ ይምራን፣ ቀጥተኛው መንገድ አላህ ይምራን፣ ነስሩንም አላህ ቅርብ ያደርግልን። የነፍስያንም ነስር፣ በነፍስያ ላይ የሚደረገውን ጅሃድ ነስር፣ በአህሉል ባጢል በገዳዮች ላይ የሚደረገውን ነስር አላህ ቅርብ ያደርግልን። ሀገራችንንም አላህ ሰላም ያደርግልን። የኢስላምን ፍቅር በውስጣችን ጠልቆ እንዲገባ አላህ ያደርግልን። እኛ ወጣቶች ነን። ኢስላም ከኛ ብዙ ነገር ይጠበቃል። ወንድሞቼ እህቶቼ፣ ከተመካከረን ከተገናኘን፣ ኡልፋ ካለ፣ በመካከላችን መገናኘት ካለ፣ ኢስላምን የበላይ አድርገን የምንጓዝ ከሆነ ከዘርም በላይ ከሁሉም በላይ ኢስላምን ካደረግን ፈዒንደኢዝ የዛኔ ሁሉ ነገር በእኛ ቁጥጥር ውስጥ ይሆናል። መተዛዘን አለብን። ረሕማ የሚባለው ነገር ሊመጣ ይገባል። መመካከር አለብን። በየአካባቢያችን ካሉ ሙስሊሞች ወንድሞቻችንና እህቶቻችን ጋር ሹራ ማድረግ አለብን። ወአምሩሁም ሹራ በይነሁም ፈኢዛ ዐዘምተ ፈተወከል ዐለላህ። በመካከላችን ሹራ ኢስላም ሸርዕ ያደረገው ነገር ነው። እንመካከር፣ እንተዋወስ። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። እርግጠኛ ነኝ ብዙ የሚቀየር ሰው ይኖራል ኢንሻአላህ። ዛሬ ይህንን ከተናገርኩኝ በኋላ እኔ ሊላሂ ተዓላ ብዬ ስለተናገርኩ። ስለዚህ ሁላችንም ልንመካከር ይገባል። ወዘኪር ፈኢነ ዚክራ ተንፈዑ ልሙእሚኒን። አላህ ስብሓነሁ ወተዓላ ነው የሚለው፣ አስታውሳቸው፣ ማስታወስ ሙእሚኖችን ትጠቅማለችና ይላል አላህ። አለዚነ አመኑ ቢላህ ወቢኪታቢህ ወቢሩሱሊህ ወቢመላኢከቲህ አለዚነ አመኑ ቢልቀዳኢ ወልቀደር ኸይሪህ ወሸሪህ። ስድስት ማዕዘናት ያሉትን የኢማንን ክፍል በዛ ያመኑ ባዕደ ልእስላም እነዚህ ትጠቅማቸዋለችና እኔና እናንተም ማለት ነው። አላህ ከትክክለኛ ሙእሚኖች ያድርገን። እነዛ ለከሃዲያን አላለም፣ ለሙናፊቆች አላለም፣ ለሙሽሪኮች አላለም። ተንፈዑ ልሙእሚኒን ሊአነ ነፍስ ተንሳ፣ ሊአነ ልዓቅል የንሳ ወልቀልቡ ከዛሊክ። ስለምንረሳ ነው። የሚያስታውሰን ይፈልጋል። ነፍስ ሁሌ ተጀዱድ ያስፈልጋታል። ሂማ ይሄ ውስጣችን እንትን የሚለው ይፈልጋል፣ የሚያስታውሰው፣ የሚያነቃቃው። ለዛ ነው እኮ አነቃቂ ንግግሮች፣ አነቃቂ ዳዕዋዎች፣ አነቃቂ ሙሐደራዎች ብዙ ሰው ይገኝባቸዋል፣ ብዙም ሰው ይወዳቸዋል። ለምን? ሁሌ መጠስጠስ ሳይሆን አንተ እንደዚህ፣ አንቺ እንደዚህ፣ እንደዚህ፣ እናንተ እንደዚህ ብቻ ማለት ሳይሆን ሒላ ማምጣት አለብን፣ መፍትሄ ማምጣት አለብን። ስለዚህ መጠያየቅ አለብን፣ መነጋገር፣ ቀረብ ብለን ማነጋገር። ያ ከሆነ ወላሂ ወላሂ ሁሉ ነገር በእኛ ቁጥጥር ስር ይሆናል። ደስተኞች እንሆናለን።
نترك أمرنا لله عز وجل። ሁሉ ነገራችንን ለአላህ እንተወው። አላህ ሲል ብቻ ነው ምንም ነገር የሚሆነው። ቅድም የቀራሁት አያ ነበር። ما أصاب من مصيبة في الأرض ولا في أنفسكم إلا في كتاب من قبل أن نبرأها إن ذلك على الله يسير. ما أصاب من مصيبة في الأرض ولا في أنفسكم፣ ምንም ነገር አያገኛችሁም። ችግርም ይሁን መከራ፣ ምንም ነገር ሙሲባ አያገኛችሁም። في الأرض ولا في أنفسكم፣ በምድር ላይም በነፍሶቻችሁም ላይ፣ إلا في كتاب من قبل أن نبرأها፣ ከበፊት የተዘጋጀ፣ የተጻፈ፣ የተቀመጠ ቢሆን እንጂ። ከመፈጠራችን በፊት እኛ ኮፒውን ነው ተግባር ላይ የምናውለው ማለት። إن ذلك على الله يسير፣ ይህም በጌታህ ላይ በአላህ ላይ በጣም ቀላል ነው። لكي لا تأسوا፣ ይህንን የምንነግራችሁ ለምንድን ነው አለ አላህ سبحانه وتعالى። لكي لا تأسوا على ما فاتكم፣ ባመለጣችሁ ነገር እንዳታዝኑ እንዳትቆጩ ነው ይላል አላህ። ولا تفرحوا بما آتاكم፣ በመጣችሁም ነገር በሰጠናችሁ ነገር ከልክ ያለፈ ደስታ እንዳትደሰቱ። ሁሉም ነገር خير الأمور أوسطها፣ የነገሮች ሁሉ ምቹ፣ የነገሮች ሁሉ በላጩ መልካሙ ምንድን ነው አሉ ነቢዩ صلى الله عليه وسلم፣ أوسطها፣ መካከል ላይ ያለው ነው ይላሉ። በጣም ማዘን አያስፈልግም። واعلم أن ما أصابك لم يكن ليخطئك፣ እወቅ ያገኘህ ነገር ሊያጣህ አልነበረም። ተከትቧል፣ ተጽፏል፣ አላህ ጋር ተጽፏል። ይሄ እንደሚሆን አላህ ወስኗል። ስለዚህ ይተገበራል። አይ እንትን አይልም፣ አያመልጥም፣ አታመልጠውም ነበር። أن ما أخطأك لم يكن ليصيبك፣ ያመለጠህ ነገር፣ ያላገኘህ ነገር፣ ያለፈህ ነገር ሊያገኝህም አልነበረም መጀመሪያውንም። إذن ريح بالك፣ ውስጥህን አረጋጋው ማለት ነው። وارض بما قسمه الله لك تكن أسعد الناس ይላሉ። አላህ ብላንተ በወሰነልህ ነገር ሁሉ ደስተኛ ሆነህ ተቀበል። ከሰዎች ሁሉ ደስተኛ ትሆናለህ። አልሐምዱሊላህ ብለህ አላህ የሰጠህን አመስግነህ ተቀበል። ደስተኛ ትሆናለህ። ከሰዎች ሁሉ ደስተኛ፣ ሁሌ ፈገግታ ፊትህ ላይ ይታያል። لكن الناس لا يعلمون ما هذا السر፣ ምንድነው ሚስጥሩ ግን አያውቁም ሰዎች። አንተ ግን ፈገግታ ሁሌ አንተ ላይ ይታያል። ربما ብዙ መሻኪሎች፣ ብዙ እንትኖች አካበው ሊሆን ይችላል። ሀምና ገም ሊኖርብህ ይችላል። لكن تركت أمرك لله فالله كفاك። رغم ይሄ ምንም እንኳን ሀምና ገሙ አስሮ ቢይዘንም ለአላህ ስብሓነሁ ወተዓላ ነገራችንን ሁሉ ስንተውለት እንቅልፋችንም የሰላም እንቅልፍ ይሆናል። ህይወታችንም ገር ይሆናል። ከባድ የሆኑ ነገሮች የሚመስሉ ቀላል ሆነው ይታዩናል። هذا من الله عز وجل وليس من الناس ولا من أي أحد منا، من رب العالمين، من رب الرحيم الرحمن። እጅግ ሩህሩህ፣ እጅግ በጣም አዛኝ ከሆነው ከአላህ ስብሓነሁ ወተዓላ ስለሆኑ ነው። ስለዚህ أخيرا وليس أخيرا ወንድሞቼና እህቶቼ፣ ወደ አላህ ሁሌም መመለስ ተውበት ማድረጋችንን አንዘንጋ። إن الله يحب التوابين ويحب المتطهرين። አላህ ወደ እሱ የሚመለሱ ባሮቹን ይወዳል። يا من عدا ثم اعتدى ثم اقتدى ثم اقترف ثم انتهى ثم انصرف إن ينتهوا يغفر لهم ما قد سلف። ዱንያ ላይ ስንኖር ወንጀል ይመጣል፣ እንተውብታለን። የሆነ ስህተት እንፈጽማለን፣ እንተውብታለን፣ እንተውብታለን፣ እንመለሳለን፣ እንተውብታለን። አሁንም ስንመለስ አሁንም እንተውብታለን። المؤمن يعيش في هذه الدنيا بين الخوف والرجاء። ሙእሚን ዱንያ ላይ ሲኖር በፍርሃትና በተስፋ መካከል ነው የሚኖረው። አላህን ይፈራል፣ ዒቃቡን ያስተነትናል።
ይፈራል አላህን እንዳይቀጣው፣ አላህ እንዳይጠላው ይወዳል፣ ይፈራል። ግን ደግሞ ተስፋ አለው። ደግሞ አላህ አዛኝ ነው፣ መሐሪ ነው፣ ሩህሩህ ነው። ሲሳሳት ተውበት ያደርጋል። አንተ እኮ አዛኝ ነህ ጌታዬ፣ አንተ እኮ ትወዳኛለህ ጌታዬ ብሎ ሲለው አላህ ስብሓነሁ ወተዓላ ውደታውን ይገልጽለታል። ምን በማድረግ? ተውበቱን በመቀበል፣ ለኸይር በማመቻቸት፣ ከመጥፎ ነገር የመጥፎ ነገሮችን በር በመዝጋት ወይንም በመቀነስ ወይንም በመልካም ነገር። ነቢዩ ሰለላሁ ዐለይሂ ወሰለም ምን ይላሉ? አላህ ለሱ መልካምን የሻለትን ሰው ብዙ ጊዜ አኼራን እንዳያስታውስ ያደርገዋል። ብዙ ጊዜ በየቀኑ የሆነ መጥፎ ነገር ስናስብ ወይንም ደግሞ ነፍስያችን ስትወሰውሰን ወይንም አብዛኛው ጊዜያችን አኼራን የምናስታውስ ከሆነ ኸይር ላይ ነን፣ አላህን እናመስግን። ብዙ ጊዜ ግን ዱንያ እያስጨነቀችን ሀምና ገም እንትን እያለን መቼ ነው እንደዚህ የሚሆነው፣ መቼ ነው የሚሆነው፣ ክሰል እያስመሰልን ፊታችንን የተጨናነቅን ሁሌ የምንኖር ከሆነ፣ አበስ ሁሌ ፊታችን ጥቁር ከሆነ፣ ጥቁር ማለት ያው አማርኛው እንደዛ ነው የሚመስለኝ፣ መናጨፈግ ከሆነ፣ ለሰዎች ደስታን ሲያዩ እንደ ሰዎች ደስታን ወንድሞቻችን እናቶቻችን ጋር ስንገናኝ ከኛ መልካምን ነገር ኸይር ኢንሻአላህ የማይሉን ከሆነ፣ ማሻአላህ የማይሉ ከሆነ ራሳችንን እንፈትሽ። ለምን አኼራን ስናስታውስ እኮ ኸይር ነው የሚመጣው ከውስጣችን። ሰደቃ መስጠት፣ ለአኼራ የሚሆነኝ ተውበት ማድረግ፣ እስትግፋር ማብዛት፣ ዚክር ማብዛት፣ ቁርአን መቅራት ነው እኮ። ይሄ ደግሞ ውስጥን ልብን ስለሚያፈካ ፊትንም ያፈካል እንጂ አያጠቁርም። ላኪን ላ የዕሪፉሃ ኢላ መን ዛቁ ጣዕመሃ አው ከማ የቁሉን። ይህንን የሚያውቁት ግን ጥፍጥናውን የቀመሱት ናቸው። አላህ ስብሓነሁ ወተዓላ የቁርአንን ጥፍጥና ካቀመሰ በኋላ አይንሳን። አላህ በቁርአን ላይ፣ በሱና፣ በነቢዩ ሰለላሁ ዐለይሂ ወሰለም ፈለግ ላይ ቀጥ ያድርገን። ስለዚህ ሁሌም ነፍስያ ጣጣዋ ብዙ ነው። ሁላችንም ወደ አላህ ተውበት ማድረግ አለብን። ሚዲያውን ለኸይር መጠቀም አለብን። ሚዲያውን ለመልካም ነገር መጠቀም አለብን። ሚዲያውን ሰዎችን ለመርዳት ሊሆን ይችላል የምንጠቀምበት፣ እሱም አንድ ኸይር ነው። ሚዲያውን አላህ ስብሓነሁ ወተዓላ ዘንድ የሆነ ነገር የሚያነሳልን፣ አላህ ዘንድ የሆነ አጅር ሊያስገኝልን ሊያጽፍልን በሚችል መልኩ ነው ልንጠቀምበት የሚገባው። ስለዚህ ሁላችንም ወደ አላህ ተውበት ማድረጋችንን አንርሳ። ሁሌም ዓፉ እንባባል። አንዳችን ሌላችን ዓፉ ይበል። የማይቀያየም የለም፣ የማያጠፋ የለም። ኩለና ነኽጠእ። ስለዚህ ይህንን አውቀን ሁላችንም ለኸይር እንዘጋጅ። ላ ነድሪ መታ ተንቀጢዕ ሀዚህ ልአንፋስ። የሰው ልጅ መጀመሪያ ዱንያ ላይ ሲመጣ እያለቀሰ አይደለም የሚመጣው። መጀመሪያ ወደ ዱንያ ሲመጣ አንድ ሰው ብሎ ትንፋሽ ነው የሚስበው፣ አየር ነው የሚስበው። ከዛ ሲሞትስ አኺረን ሲሞት ደግሞ ብሎ ትንፋሽ ነው የሚያወጣው። ስለዚህ የኛ ሐያት የኛ እድሜ ትንፋሽ በመሳብና ትንፋሽ በማስወጣት መካከል ነች ማለት ነው። ربما تكون اليوم، ربما تكون بكرة። ዛሬ ሊሆን ይችላል፣ ነገ ሊሆን ይችላል፣ ከነገ ወዳ፣ የዛሬ ዓመት፣ لا ندري። አያችሁ አይደል? የሞተ ሰው ከሞተ በኋላ ምናልባት ፍሪጅ ውስጥ ካልገባ እንዴት እንደሚሸት። እኔና እናንተ ወላሂ ነው የምላችሁ፣ አሁን የምታዩኝ በሙሉ፣ የምትከታተሉኝ በሙሉ፣ እኔና እናንተ ስንሞት እንደዛው ነን። እንደዚህ የምንጨነቅለት ውበታችን፣ በጣም የሚያሳስበን መልካችን፣ የሚያሳስበን ሽንጣችን፣ የሚያሳስበን ሆዳችን 3 ቀን በኋላ የለም። ሩበማ 3 ቀንም ላይቆይ ይችላል። አያችሁ፣ ራሳችን ማንነታችንን አንንሳ። ማንነታችንን የማንረሳ ከሆነ እንጠቀማለን። ልባችንም ለመልካምና ለኸይር ቅርብ ይሆናል። ማንነታችንን የምንረሳ ከሆነ ግን ዱንያን ከልኳ በላይ ስጣትና ታጠፋናለች። ወላሂ እመኑ፣ ታጠፋናለች። የመጨረሻ ደግሜ የማስታውሳችሁ ነገር ቢኖረኝ ሚዲያው ላይ አላህን እንፍራ። ራሳችን አላህና እኛ የምናየው ወንጀላችን እንዳለ ሊሆን ይችላል፣ ቀላል ሊሆን ይችላል። አላህና እኛ ነን፣ አላህ እንዲምረን እንጠይቀዋለን። ግን ሚዲያ ላይ ስንወጣ ሒጃብ ለብሰን ሙዚቃን የምናስተዋውቅ ከሆነ፣ አላህ የማይወደውን ነገር share የምናደርግ ከሆነ ያን ችግር ነው። ለምን ከቁጥጥራችን ወጥተዋል፣ ሌሎች እጅ ገብተዋል። ስለዚህ የተቀባበሉት በሄዱት ቁጥር ምን ያክል ወንጀል ልንሰበስብ እንደምንችል መገመት አይቀቃቸውም። እናንተን ባዩ ቁጥር እንዴት እንደሚሆኑ አውቁት። ስለዚህ መልካም ነገር እንኳን ማስተላለፍ ካልቻል መጥፎውን እንኳን እንተወው፣ አናስተላልፈው፣ ይቅርብን፣ አንጎዳም፣ እንጠቀማለን። ስለዚህ አፉ በሉኝ አበዛውባችሁ። ኢንሻአላህ ቁርአናችን ይቀጥላል። በርቱ፣ አብሽሩ፣ ኸይር ነው። ሀገራችን አላህ ሰላም ያድርግልን። ዱዓ ማድረግ የሚጠበቅበት ጊዜ ላይ ያለ ነው። ኢንሻአላህ ራሳችንን በተቻለ መጠን ፈተቁላህ መስተጣዕቱም፣ አላህ በምትችሉት በአቅማችሁ ልክ አላህን ፍሩ ነው የሚለን። ላ ዩከሊፉ ላሁ ነፍሰን ኢላ ውስዓሃ። ምንም አንችልም፣ እንደዚህ ነው፣ ከባድ ነው ምለውን ነገር እንኳን እንዳይኖር ዑዝር አሳጥቶናል አላህ። ነፍስን በችሎታዋ እንጂ አናስገድዳትም አለ፣ አንጭንባትም። በምትችሉት አላህን ፍሩ። በምንችለው መልካም እንስራ፣ በምንችለው መልካም እናድርግ። አላህ ባገራልን ነገር ሁሉ ሰው ዶክተር ሊሆን አይችልም። ሁሉ ሰው ሓፊዝ ሊሆን አይችልም። ሁሉ ሰው ሙሐድስ ሊሆን አይችልም። ሁሉ ሰው ገበሬ ሊሆን አይችልም። ሁሉም ነጋዴ ሊሆን አይችልም። ኩሉ ሙየሰር ሊማ ኹሊቀ ለህ፣ ሁሉም ለተፈጠረለት አላህ ለፈጠረው ነገር የተገራ ነው። ዶክተርነትን አላህ ያገራለት ሰው አለ። ምህናው ነው። በዛው ላይ መልካምን ሰዎችን መርዳት፣ ኸይር ነገር መስራት መቻል አለበት። ገበሬውም በዛው ልክ፣ ነጋዴውም እንደዛው ሐቅን በመጠበቅ፣ ለሰዎች መልካምን ነገር በማድረግ፣ ሚዛንን ሳያጎድልና ሳያዛንፍ በመመዘን፣ እንደውም በመጨማመር ለተቸገሩት በመርዳት፣ ሀብታምም እንደዛው፣ ሼኹም እንደዛው፣ ሁላችንም አላህ ያገራልን ነገር አለ ሁሉ። ስለዚህ በዚያ በተገራልን ነገር እስላምን የምንጠቅም፣ ኸይር ነገርን የምናስፋፋ፣ የባጢል ሰዎችን መጥፎን ለማስፋፋት ሹዙዝ በጣም የከፋ ወንጀልን ለማስፋፋት የሚሮጡ ሰዎችን አላህ ስብሓነሁ ወተዓላ የምናሸንፋቸው ያድርገን። ሁሌም መታገል አለብን። ቆርጠን መነሳት አለብን። ለምን ደካማ አይደለንም፣ እኛ ጠንካሮች ነን። አላህ ደግሞ መሀሪ ነው፣ ይምህረናል። የማይሳሳት የለም። ግን ተውበት ማድረግ ይጠበቅብናል። ሁላችንም አላህ ስብሓነሁ ወተዓላ እንደዚህ ስብስብ እንዳለን ጀነት አላህ ያገናኘን። ነቢዩ ሰለላሁ ዐለይሂ ወሰለም ሐውድ ላይ ቢየዲህ ሸሪፍ በተከበረው ክንድ መዳፋቸው እጃቸው የምንጠጣ አላህ ያድርገን። ጋያችን ጀነት መሆን አለበት። ጋያችን አኺራ መሆን አለበት። ዱንያማ እያየናት አይደል እንዴ? ዱንያማ ስንቶቹ ተንገብግበውላት ተስገብግበውላት ገንዘቦቻቸውን አጠራቅመው ብዙ ነገሮች ይዘው ግን ሳይበሏት ሞቱ አይደል እንዴ? ቀብር ገቡ አይደል እንዴ? ረሳናቸው አይደለም? ስንት ቤተሰቦቻችን ረሳናቸው አይደል? አኼራ ግን ሁሉም ነገር እዛው ነውና የአኼራን ነገር አላህ ስብሓነሁ ወተዓላ ገር ያድርግልን። ኻቲማችንን አላህ ያሳምርልን። መጨረሻ ላይ ነውና ስራ የሚታየው፣ ስራ የሚለካው በአጨራረሱ ነውና አጨራረሱን የህይወታችንን finishing የህይወታችንን ኻቲማ አላህ በኸይር በላኢላሃ ኢላላህ ያደርግልን። ለዛን ደግሞ እንዲሆን ጥረት ከኛ ያስፈልጋል። ኢንሻአላህ እኔም የቁርአን ፕሮግራም እገባለሁኝ አልፎ አልፎ፣ አልመቸኝ እያለ ነው። እየገባን ኢንሻአላህ እንተዋወሳለን። ኢቅራኡል ቁርአን በሚል ፕሮግራም በየቀኑ ካልሆነም ደግሞ በሳምንት 3 ቀን ወይ 2 ቀን የምንቀራ ይሆናል። ሁላችንም አላህ ይጠብቃችሁ በያላችሁበት። ለሀገራችን ሰላምን አላህ ያምጣልን፣ መጥፎውን ይጠራርግልን፣ መልካሙን ነገር አላህ የሚበጀንን ለኢስላምም ለሙስሊሞችም ለሀገራችን በሙሉ ለሁሉም ሃይማኖቶች የሚበጀውን ነገር ሁሉ አላህ ያምጣልን። ያቺ ሀገር ሰላም የምትሆነው ሁላችንም ሙስሊሙም ክርስቲያኑም ሰላም ሲሆኑ ነው። ስለዚህ ተዓዩሽ አብረን ስንኖር ብዙ ነገሮች አሉና ሁላችንም ሰላም አላህ ያድርገን። በተረፈ አይዟችሁ፣ በርቱ፣ ጠንክሩ። ቁርአንን መቅራታችንን መርሳት የለብንም። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።